ሰላም ተማሪዎች፣ እንዴት ናችሁ? ዛሬም በሌላ ርዕስ ተገናኝተናል ማለት ነው። በዛሬው ርዕሳችን የምናየው በጣም ወሳኝ የሆነ mathematical rule ነው፣ ግን ደግሞ በጣም ቀላል የሆነ፣ አብዛኛውን ሰው ግን ግራ የሚያጋባ፣ ለምን ሆነ፣ አብዛኞቻችን እንጠቀማለን actually፣ ግን ለምን እንደዛ እንደሆነ ግን አናውቅም። ዝም ብለን እንደ ህግ ነው የምንወስደው ማለት ነው። አራት ህጎችን እናያለን ከላይ ያስቀመጥኳቸው። አንደኛው positive times positive is gonna be positive። ይሄ ህግ ምንድን ነው? Positive ሲባዛ positive positive ነው። ሁለተኛው positive ሲባዛ በ negative negative ነው። ሶስተኛው negative ሲባዛ positive negative ነው። አራተኛው ደግሞ negative ሲባዛ በ negative positive ነው። ምን ማለታችን ነው? ይህንን ስንል ቁጥር ላይ እንጠቀማለን አብዛኛው እንደምታውቁት። ለምሳሌ አምስት ሲባዛ በሁለት ብንባል 10 እንላለን። ምን ማለት ነው? አምስት positive ነው፣ ሁለትም positive ነው፣ መልሳችንም positive ሆነ። The first rule ማለት ነው። Example ሌላ ሶስት negative three times two ብላችሁ negative six ትሉኛላችሁ። Negative ሲባዛ በ positive negative መጣ ማለት ነው። ማለትም ሶስተኛው ህግ ማለት ነው። እንጠቀማለን ግን እንዴት፣ ምን ማለት ነው? ይሄ negative ሲባዛ በዚህ በ positive ቁጥር እንዴት negative ቁጥር ሊመጣ ቻለ? Positive ሲባዛ positive እንዴት positive ይመጣል? Negative ሲባዛ በ negative ስ እንዴት positive ይመጣል? የሚለውን በዛሬ class አብረን የምናይ ይሆናል ማለት ነው። ተከታተሉኝ። እሺ፣ multiplication ከሚለው ርዕስ እንጀምራለን። መጀመሪያ ማባዛት ራሱ ምን ማለት ነው የሚለውን መረዳት መቻል አለብን። እነዚህን ህጎች ከማየታችን በፊት ራሱ ማባዛት ወይም ደግሞ በእንግሊዝኛ multiplication የምንለው ምን ማለታችን ነው? Multiplication ስንል ወይም ደግሞ ማባዛት ስንል ምን ማለታችን ነው? Multiplication is the shortest form of adding the same numbers again and again። አንድን ተመሳሳይ ቁጥር ደጋግመን በምንደምር ጊዜ የምንጽፈውን ረዥም ጽሁፍ ለማሳጠር የምንጠቀምበት ሂሳባዊ ስሌት ነው ማለት ነው multiplication። Example ምን ማለት ነው? አሁን በምሳሌ ላሳያችሁ። ለምሳሌ አምስትን ስድስት ጊዜ ብደምራት፣ ሶስት፣ አራት፣ አምስት፣ ስድስት ይኸውላችሁ። አሁን አምስትን ስድስት ጊዜ ደመርኩት። ይህንን በአጭሩ በሂሳባዊ አገላለጽ እንዴት መግለጽ እችላለሁ? አምስት ሲባዛ በስድስት ብዬ የሁለቱም መልስ ተመሳሳይ ነው። ስንት ነው? 30 ነው። የመጀመሪያውን ካያችሁት አምስትን ስድስት ጊዜ ነው የጻፍኩት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አምስትን ስድስት ጊዜ ነበር የደመርኩትኝ። ሁለተኛው ላይ ደግሞ በአጭሩ አምስት ሲባዛ በስድስት። ስለዚህ አንድን ተመሳሳይ ቁጥር ረዘም ላለ ጊዜ ደጋግመን የምንደምር ከሆነ ይህንን ነገር ከምንጽፍ በአጭሩ ለመጻፍ የቱን እንጠቀማለን? ማባዛትን። ስለዚህ ማባዛትን ተጠቅመን ተመሳሳይ ቁጥርን ለረዥም ጊዜ add ስናደርግ ያንን ጽሁፍ አሁን ይህንን ደግመን ደግመን ይህንን ከምጽፍ በአጭሩ በዚህ መልኩ መጻፉ more ቀላል ነው ማለት ነው። ስለዚህ ተመሳሳይ ቁጥርን በምንደምር ጊዜ በአጭሩ ለመጻፍ የምንጠቀምበት የሂሳባዊ አጻጻፍ ዘዴ ነው ማለት ነው ማባዛት። ይሄ ብቻ አይደለም፣ ብዙ example መስጠት እንችላለን። ለምሳሌ ሶስትን አራት ጊዜ ብደምር፣ ሶስት ሲደመር ሶስት ሲደመር ሶስት ሲደመር ሶስት፣ ይህንን እንደዚህ ከምጽፍ ባጭሩ ሶስት ሲባዛ በአራት ማለት እችላለሁ። ማባዛት ምን ማለት ነው? አሁን ሶስት ሲባዛ በአራትን ሳይ ምንድን ነው የሚመጣልኝ? ሶስትን አራት ጊዜ ደምረው ማለት ነው። ሶስትን አራት ጊዜ ደምረው እንደማለት ነው። አሁን ለምሳሌ ሌላ ቁጥር ሁለት ሲባዛ በአራት ቢሉኝ ምን ማለታቸው ነው? እነዚህ ሰዎች ሁለትን አራት ጊዜ ደምረው እያሉኝ ነው። ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት፣ ሁለቱም ተመሳሳይ መልሳቸው አንድ ነው፣ ስምንት ነው የሚመጣው። አያችሁ፣ ረዥም የሆነን ተመሳሳይ ቁጥር የመደመር ሂደትን በአጭሩ በምን መጻፍ እንችላለን? በማባዛት መጻፍ እንችላለን። ከዚህ ህግ ምን፣ ከዚህ አጻጻፍ ምን ማወቅ እንችላለን? ተመሳሳይ ቁጥሮች አሁን ለምሳሌ positive እና negative የምንለው በነገራችን ላይ አንድ የቁጥር መስመር ብንጽፍ እዚህ ጋር ዜሮ ትኖራለች። ከዜሮ በላይ ያለ ማንኛውም ቁጥር positive ነው። ያው ቁጥር አያልቅም እንደምታውቁት፣ ሁለት፣ ሶስት እያለ ይቀጥላል። Positive ነው። ከዜሮ በታች ያለ ማንኛውም ነገር ደግሞ negative ነው። ያው ይህን ታውቃላችሁ ብዬ አስባለሁኝ። ለምንድን ነው positive እና negative ብሎ ቁጥሮችን መለየት ያስፈለገው? አንዳንድ ነገሮችን ስንመዘግብ ለምሳሌ ነጋዴ ነን እንበልና ሰኞ ዕለት 50 ብር አተረፍን። ይቺን 50 ብር ትርፍ በ positive ነው የምንጽፋት አይደል? 50። ማክሰኞ ደግሞ 30 50 ብር ከሰርን እንበል። 50 ብር ከሰርን። 50 ብር ስንከስር መልሰን 50 አንልም፣ negative 50 ነው የምንለው። አያችሁ፣ ትርፍን በ positive እንጽፋለን፣ ኪሳራን ደግሞ በ negative። ልክ ገቢንም ደግሞ ልክ እንደዚሁ ለብዙ ነገር እንጠቀም። አሁን ለትርፍና ለኪሳራ የተጠቀምኩት ለገቢና ለወጪም ቢሆን ለምሳሌ ሰኞ ዕለት 100 ብር ገቢ ነበረኝ። ከትርፍና ከኪሳራ አንጻር ሳይሆን ገቢ 100 ብር ነበረኝ። ማክሰኞ ዕለት ደግሞ የሆነ ነገር ላይ invest ላደርግ 100 ብር ወጪ አድርጌያለሁ። ስለዚህ ወጪን በ negative ጽፋለሁ፣ ገቢን በ positive፣ ትርፍን በ positive፣ እዳን በ negative። ስለዚህ በሂሳባዊ አገላለጽ እነዚህን ነገሮች መግለጽ ስላለብን negative እና positive ቁጥሮች ያስፈልጉናል። ከዜሮ በታች ያሉት negative ናቸው፣ ከዜሮ በላይ ያሉት ደግሞ positive ናቸው ማለት ነው። So አሁን ተመሳሳይ ቁጥርን add ስናደርግ ረዥም የሆነ አጻጻፍን ለማስቀረት ማባዛት መጠቀም እንችላለን። አሁን እነዚህ በነገራችን ላይ positive ቁጥሮች ከፊታቸው ምንም ነገር አይጻፍም። እሺ፣ ለምሳሌ ቅድም ካያችሁኝ ትርፍ 100 ብር ሳል 100 ብር ብቻ ነው የጻፍኩት እንጂ እዚህ ጋር positive አልጻፍኩኝ። ኪሳራ ግን 100 ብር ኪሳራ ግን ብባል negative ን ግድ አስቀምጣለሁ። So negative ቁጥሮች ግዴታ ከፊታቸው የ negative ምልክት መኖር አለበት። Positive ቁጥሮች ግን ግድ አይደለም ማስቀመጥም አለማ፣ ምክንያቱም negative ኦች ሁሉም ላይ ስለሚቀመጥ negative የለችም ማለት ያ ቁጥር positive ነው የሚለውን መገንዘብ ይችላል። ለምሳሌ 30 ብላችሁ ይህ positive ነው ማለት ምክንያቱም negative አልተጻፈበትም። Negative 30 ከተባልኩ ግን ግዴታ negative ን አስቀምጣለሁ ማለት ነው። ይህንን ህግ በጭንቅላታችሁ ያዙትና እንቀጥል። ስለዚህ ተመሳሳይ ቁጥሮችን በምደምር ሰዓት በማባዛት መግለጽ እችላለሁ። እነዚህ ቁጥሮች እንዳለ እንደምታያቸው positive ናቸው፣ ትርፍ ናቸው ብንል ለምሳሌ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ከሰኞ እስከ ቅዳሜ ድረስ ያተረፍኩት ትርፍ ነው ብንል እነዚህን አምስት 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 ብር ትርፎች አምስት ሲባዛ በስድስት አድርጌ መግለጽ እችላለሁ። እነዚህ ሁለቱም ደግሞ 30 ይመጣል። ስለዚህ ከዚህ rule ምን መረዳት እንችላለን? አሁን አምስትም ስድስትም positive ናቸዋል። ስለዚህ positive ሲባዛ በ positive ምንጊዜ ምንድነው? Positive ነው። መልሳችን positive ነው የሚሆነው። ይሄ የመጀመሪያው ህግ ማለት ይሄ ማንም ሰው የሚያውቀው ነው። ለምሳሌ ሶስት ሲባዛ በሶስት ብንባል ዘጠኝ ነው የምንለው አይደል? ሶስት ሲባዛ በሶስት ብላችሁ ዘጠኝ፣ ሶስትም positive ነው፣ ሶስትም ቀጣዩም ሶስት positive ናት፣ መልሴም positive ነው። ምክንያቱም ከፊታቸው negative ነገር እስካልተጨመረበት ድረስ፣ ምንም ነገር ካልተጻፈባቸው positive ስለሆኑ። ይሄ የመጀመሪያው ህግ ሁሌ የምንጠቀምበት ነው። ሁሌ የምናውቀው አራት ሲባዛ በአራት ብንባል 16፣ ምክንያት positive ሲባዛ positive ያው positive ነው ማለት ነው። ሶስት ሲባዛ በአምስት ብባል 15 ላለው ያው እነዚህ ካልተጻፈባቸው ከፊታቸው positive እንዳለ መረዳት መቻል አለባችሁ። ምንም ነገር ካልተጻፈ ማለት ነው። መጻፍም ይቻላል በነገራችን ላይ፣ ግን ይህንን negative ኦቹ ላይ ሁሉም ላይ ስለሚጻፍ ግዴታ positive ኦቹ ላይ መጻፍ አይጠበቅብንም። ቀለል አድርገን ለመጻፍ ስንል ሶስት ሲባዛ በአምስት እኩል ይሆናል 15 ማድረግ እንችላለን። አሁን ከላይ የምታዩት ግን እዚህ ጋር positive፣ እዚህ ጋር positive፣ እዚህ ጋር positive ሳስገባ አጻጻፉ ትንሽ weird ይሆናል ማለት ነው። ግን negative ኦቹ ላይ ግን at least ግዴታ ማስገባት አለብን። ካልበለዚያ negative ኦቹም ካልገባባቸው የትኛው positive የትኛው negative እንደሆነ መለየት ስለማንችል ማለት ነው። ግን ምንም ነገር ምልክት አልተጻፈም ከፊታቸው ማለት positive ናቸው ማለት ነው። So አንደኛው ህግ ያው የምታውቁት ነው። Positive ሲባዛ positive ምንጊዜም positive ነው ማለት first rule፣ ይችኛዋ ህግ first rule፣ positive ሲባዛ በ positive፣ ለምሳሌ ቅድም እስካሁን እንደሰራነው አራት ሲባዛ በአምስት ብትባሉ 20 አይደለም የምትሉት? ይሄም positive ነው፣ ይሄም positive ነው፣ መልሴም positive ነው። ስለዚህ positive ሲባዛ በ positive ቀላል ህግ ነው በነገራችን ላይ፣ ሌሎቹም ከባድ ነገር አይደሉም። ከዚህ ተነስተን ሌሎቹን derive እናደርጋለን። Derive ማድረግ ሳይሆን pattern ነው የምናየው። Actually መልሳችን positive ይሆናል። Positive ሲባዛ positive፣ ይህንን ህግ ያዙት፣ መልሳችን positive ነው። First rule። ወደ ሰከንዱ እንሂድ እስቲ። ሁለተኛው ህግ ምንድን ነው የሚለን? Positive ሲባዛ በ negative ምንጊዜም negative ነው ይለናል። Positive ምን ማለት ነው? Positive አሁን ቅድም እንዳልኳችሁ እዳና ትርፍ ብላችሁ ካሰባችሁት ግራ ያጋባል አይደል? ትርፍ ሲባዛ በእዳ እዳ ነው እንዴት ይሆናል ይባላል። ግን ከዛ አንጻር ሳይሆን pattern እናይና እንዴት እንደሆነ አሳያችኋለሁ ማለት ነው። እሺ፣ ወደ ሁለተኛው መጣ ነው። ለምሳሌ የሆነ ተመሳሳይ ቁጥር እናባዛ። የሆነ ተመሳሳይ ቁጥር እናባዛ። አራትን ለምሳሌ ከሶስት ጀምረን እናባዛ። አራት ሲባዛ በሶስት፣ አራት ሲባዛ በሁለት፣ አራት ሲባዛ በአንድ፣ አራት ሲባዛ በዜሮ። ከዛ ቀጣይ ምንድን ነው? አራት ሲባዛ በ negative one አይደል? አራት ሲባዛ በ negative ሁለት እያለ ይሄዳል ማለት ነው። አሁን ተመሳሳይ ቁጥርን ከላይ ወደ ታች ነው እያባዛው ያሉት። ውጤቱን ከዛ ስታዩት ለምን positive ሲባዛ በ negative negative እንደሚመጣ ይገባችኋል። አሁን እዚህ ጋር የመጀመሪያው positive፣ ሁለቱም ያው sign ስላልተቀመጠባቸው አራትም positive ነው፣ ሶስትም positive ነው። ሁለቱ ሲባዙ positive 12 ይመጣል አይደል? መጻፍ አይጠበቅብኝም positive፣ ግን ያው እንዲገባን pattern ኑን ለማየት ነው። አራት ሲባዛ በሁለት ደግሞ positive 8 ይመጣል። ያው ቁጥሩ እየቀነሰ ነው ሄደው ከሶስት ወደ ሁለት፣ ከሁለት ወደ አንድ፣ ከአንድ ደግሞ ከሁለት ወደ አንድ፣ ከአንድ ወደ ዜሮ፣ ከዜሮ ወደ negative one፣ ከ negative one ደግሞ ወደ negative two። ያው ቁጥር ላይ ጊዜ ቤት ላይ ቅድም እንዳሳያችሁ ዜሮ፣ ከዛ አንድ አለ፣ ሁለት አለ፣ ሶስት አለ። በዚህ በኩል positive ይቀጥላል፣ አያልቅም ቁጥር። በ negative ም ያው ይቀጥላል። Negative one፣ negative two፣ negative three እያለ ይቀጥላል። ስለዚህ ከሶስት ጀመርኩኝ ወደዚህ ነው ማለት ነው የወረድኩት። አራት ቁጥርን በሶስት አባዛው፣ በሁለት አባዛው፣ በአንድ አባዛው፣ በዜሮ አባዛው፣ በ negative one እና በ negative two አባዛው። ከዛ pattern ኑን እንየው። አራት ሲባዛ በአንድ ያው positive አራት ነው የሚመጣው እንደምታውቁት። አራት ሲባዛ በዜሮ፣ ማንኛውም ቁጥር በዜሮ ሲባዛ ያው እንደምታውቁት ዜሮ ነው። አሁን ካያችሁት ይኸውላችሁ ከ positive 12 ጀምሮ እየወረደ ነው። Positive 12 ነበር፣ positive 8 አለ፣ positive 4 አለ፣ ዜሮ ደረሰ። ስለዚህ ከዜሮ ቀጥሎ negative ነው ማለት ነው የሚመጣው obviously አይደል? ስለዚህ አራት ሲባዛ በ negative አንድ ስንት ይሆናል? Negative አራት ይሆናል ማለት ነው። አራት ሲባዛ በሁለት ደግሞ በ negative ሁለት ደግሞ negative 8። ለምን ከ positive 12 ጀመርኩኝ። እዚህ ጊዜ ቤቱ ላይ ብታዩት አሁን አራት ሶስት ጋር ስላቆምኩ ነው። Okay፣ ስለዚህ ሁለተኛው rule positive Times negative negative ነው የሚለውን በዚህ መልኩ pattern በማየት ማረጋገጥ ይቻላል ማለት ነው። እንዴት? አራትን እንግዲህ ከ3 2 1 0 negative 1 negative 2 እያሉ ከ3 ጀምሬ ወደ ታች እያባዛው ሄድኩኝ። መልሴ እንደምታዩት እየቀነሰ መጣ። ከ positive 12 ወደ 8፣ ከ8 ወደ 4፣ ከ4 ወደ 0፣ ከ positive ወደ 0 መጣ። ከ positive ወደ 0 መጣ ማለት ቀጣይ ወደ negative ይገባል ማለት ነው። ከዛ በኋላ አራት ሲባዛ በ negative 1 ደግሞ negative 4 መጣ። ለምን? መልሴ እንዳለ ከ positive እየቀነሰ ነው የመጣው። ከ positive 12 ወደ positive 8፣ ከዛ positive 4፣ ከዛ 0 አለ። ይሄ number line ላይ እንደምታዩት ከ positive ቁጥር እየቀነስን ስንመጣ 0፣ ከ0 በታች ደግሞ negative number ነው የምናገኘው። ስለዚህ የማባዛበት ቁጥር እየቀነሰ በመጣ ቁጥር መልሴም ወደ ታች እየቀነሰ መጣ። ከ0 አልፎ ወደ negative ገባ ማለት ነው። Negative 4 መጣ ማለት ያው እንግዲህ positive ሲባዛ በ negative negative እንደሚመጣ ይሄ ነገር ይሄ pattern አሳየኝ ማለት ነው። ስለዚህ ሁለተኛው rule በዚህ መልኩ መረጋገጥ ይችላል። Positive ሲባዛ በ negative ምንጊዜ መልሴ ምንድን ነው? Negative። ምንም በማየት pattern ን በማየት ተመሳሳይ ቁጥር አራትን ከሶስት ጀምሬ ወደ ታች እያባዛሁት መጣሁ። ከሶስት በሁለት፣ ከሁለት ከአንድ፣ ከሁለት በኋላ በአንድ፣ ከዛ በዜሮ፣ ከዛ በ negative 1፣ ከዛ በ negative 2 አባዛሁት። መልሴ እየቀነሰ መጣ። ከ positive 12 ጀምሮ ዜሮ ደረሰ። ከዜሮ በኋላ ያው ቀጣዩ ግዴታ negative ነው የሚሆነው ማለት ነው። ከዜሮ በታች ያለው ቁጥር negative ስለሆነ ሁለተኛውም በዚህ መልኩ ማረጋገጥ። ሶስተኛው ተመሳሳይ ነው። ይሄንኑ ቦታ መቀያየር ነው። አራትን በዚህኛው በኩል አድርጌ አራት የማባዛበትን ደግሞ ሶስት፣ ሁለት፣ አንድ፣ ዜሮ፣ negative 1 እና negative 2 አድርጎ መጻፍ ነው ማለት ነው። ከዛ በኋላ አራትን በዚህኛው በኩል ማድረግ መልሴ አሁንም still በተመሳሳይ ሁኔታ ከ positive 3 ሲባዛ በአራት ያው እንደምታውቁት positive 12 ነው። ሁለት ሲባዛ በአራት positive 8 ነው። አንድ ሲባዛ በአራት አራት ነው። ዜሮ ሲባዛ በአራት አራት ነው። እንደምታዩት በዚህ በኩል ከ3 2 1 negative ድረስ ሲገባ በዚህኛውም በኩል መልሴ እየቀነሰ መጣ። ከ positive 12 ወደ 8 ከዛ ወደ 4፣ እዚች ጋር ዜሮ ናት፣ ይቅርታ ዜሮ፣ ያው ማንኛውም ቁጥር ሲባዛ በዜሮ ዜሮ ስለሆነ ማለት ነው። እዚህ ጋር ዜሮ ነው። ከዛ በኋላ ያው ከዜሮ ቀጥሎ መልሴ ሊሆን የሚችለው negative ነው። ምክንያቱም ከ positive እየወረደ መጣ፣ ዜሮ መጣ። አንድ ሲባዛ በአራት አራት ብዬ ልተወው አልችልም። ምክንያቱም pattern ኡን ብታዩት ከ positive 12 ጀምሮ እየወረደ ነው የመጣው። Positive 8፣ positive 4፣ ዜሮ። ስለዚህ ይሄ negative ነው ማለት ነው እየወረደ ስለመጣ። ሁለት ሲባዛ በአራትም ስምንት ነው። Positive ላደርገው አልችልም፣ ምክንያቱም መልሱ በተመሳሳይ ሁኔታ እየቀነሰ ነው የመጣው። አራት አራት ቁጥር ከ12 ወደ 4 8 ስንሄድ አራት ቁጥር እዚህ ጋር ቀንሰናል፣ እዚህ ጋርም አራት ቁጥር ቀንሰናል፣ እዚህ ጋርም አራት ቁጥር ቀንሰናል አይደል? እዚህ ጋርም አራት ቁጥር ቀንሰናል። ከዜሮ ወደ negative 4 ስንሄድ አሁንም አራት ቁጥር እንቀንስና negative 8 እንደርሳለን ማለት ነው። ስለዚህ ይሄን ተመሳሳይ pattern ስናየው ይችኛዋን ቁጥር ብንወስዳት ለምሳሌ የመጨረሻዋን ሁለት ምንድናት? Negative ናት። ሲባዛ አራት ምንድነው? Positive ነው። መልሴ ምን መጣ? Negative መጣ። ስለዚህ ሶስተኛው rule ም በዚህ መልኩ check ተደረገ ማለት ነው። በጣም ጥሩ። ይህንኑ ደግሞ rule ለአራተኛውም መጠቀም እንችላለን። አራተኛውም ልክ እንደዚሁ ነው። በነገራችን ላይ negative ሲባዛ በ negative positive መጣ የሚባለው pattern ኡ ታይቶ ነው። እሺ፣ ለአራተኛውም እዚቹ ጋር እንያት። ቀላል ናቸው። Pattern በማየት ብቻ። አራተኛዋ rule ደግሞ ምንድነው የምትለን? Negative ሲባዛ በ negative ምንድነው? Positive ነው ነው የሚለን። እዚች ጋር positive ናት፣ positive ነው። በጣም ጥሩ። Negative ሲባዛ በ negative positive ነው መልሱ። እንዴት? እስቲ አንድ negative ቁጥር እንውሰድ። በቋሚነት negative 3ን እንውሰድ። Negative 3፣ negative 3፣ negative 3። በዚህ በኩል የምናባዛበትን ቁጥር ከ3 ጀምረን እየቀነስን ነው እንሂድ። ሁለት፣ አንድ፣ ዜሮ፣ እዚች ጋር negative 3፣ negative 1 እያለ ይቀጥላል ብለን መልሱን እንይ። መልሱ ምን እንደሚመጣ እንሂድ። ከዛ pattern ኡን ታዩታላችሁ። Negative 3 ሲባዛ በ positive 3 እዚህ ጋር ይሄኛው ማለት ሶስተኛው rule ነው። ምንጊዜ መልሴ negative ነው። ይሄን ሶስተኛው rule ካያችሁት negative ሲባዛ positive መልሱ negative ስለሆነ negative 3 ሲባዛ በ3 negative 9። ምክንያቱም negative ሲባዛ positive መልሴ negative ስለሆነ፣ negative 3 ሲባዛ በ2 negative 6፣ negative 3 ሲባዛ በ1 negative 3፣ negative 3 ሲባዛ በ0 ማንኛውም ቁጥር ሲባዛ በ0። አሁን እዚህ ጋር ካያችሁት 3 3 3 ቁጥር እየጨመረ ነው የመጣው። Negative ቁጥር ያው ከ negative 9 negative 6 ይበልጣል። ይሄ ማለት 9 ብር ዕዳ ነበረብኝ፣ ሶስቱን ከፍዬ ሶስት ቁጥር ጨምሬያለሁ ማለት ሶስቱን ስከፍል 6 ብር ዕዳ ቀረብኝ። እዚህ ጋር ሶስቱን ስከፍል 3 ብር ዕዳ ቀረብኝ። እዚህ ጋር ደግሞ ሶስቱን ስከፍል ምንም ዕዳ የለብኝም፣ ዜሮ ደረስኩ። አሁን ካያችሁት ወደዚህ እየጨመረ ነው የመጣው፣ እየቀነሰ ሳይሆን እየጨመረ ነው የመጣው። ከ negative 9 negative 6 ይሻላል። Number line ላይ ብታዩት እዚህ ጋር ዜሮ ቢሆን negative 1፣ Negative 2፣ negative 3፣ negative 4፣ negative 5፣ negative 6 እንበልና እዚህ ጋር ራቅ ብለን ይሄ negative 9 ነው። አሁን ቁጥሩ ከዚህ ወደዚህ እየጨመረ ነው የመጣው። ካያችሁት negative 9 አለ፣ negative 6፣ negative 3፣ 0 ደረሰ። ከዜሮ ቀጥሎ ያው አንድ ሁለት ነው ያሉት፣ ሁለት ሶስት እያለ በዚህ በኩል ይቀጥላል። ስለዚህ ቀጣዩ negative 3 ሲባዛ በ negative 1 ምንድን ነው የሚሆነው? ሶስት ነው። እዚህ ጋር ሶስት ሶስት እየጨመርኩ አይደል የመጣው? አሁን እዚህ ጋርም ሶስት ብጨምር ይሄ ሶስት ነው ማለት ነው የሚሆነው። Negative ሲባዛ በ negative positive ሆነልኝ ማለት ነው። አሁን ይሄ ቁጥር ይኸውላችሁ እየቀነሰ መጣ። ይሄኛው ከሶስት ወደ ሁለት ከአንድ ይሄ እየቀነሰ ሲመጣ መልሴ ግን እየጨመረ ነው የመጣው። ከ negative 9 ጀምሮ እየጨመረ ነው የመጣው። ሶስት ሶስት እየደመርኩ ነው የመጣው። Negative 9 ብር ዕዳ ነበረብኝ፣ ሶስቱን ከፈልኩ፣ negative 6 ደረሰ። Negative 6 ብር ዕዳ ነበረብኝ፣ ሶስቱን ከፈልኩ፣ 3 ብር ዕዳ ደረሰ። 3 ብር ዕዳ ነበረኝ፣ ሶስቱን ስከፍል ዜሮ፣ ምንም ብር ዕዳ የለብኝም ነበር። 3 ብር ሳገኝ ሶስት። ከዚህም በኋላ negative 3 ሲባዛ በ negative 2 ብባል ምንድን ነው የሚሆነው? Positive 6 ነው ማለት ነው። ሶስት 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 እየጨመርኩ ስለመጣው ማለት ነው። ስለዚህ ከ negative 9 ጀምሮ ቁጥሬ መልሴ እየጨመረ እየጨመረ መጣ፣ ዜሮ ደረሰ። ከዛ positive ገባ። በመቼ ነው positive የገባው? በ negative ሳበዛው። እዚች ጋር በ negative 1 እና በ negative 2 ሳበዛ positive ገባ ማለት ነው። አሁን እነዚህን ሁለቱን ከወሰዳችኋቸው negative 3 እና negative 1 ሁለቱም negative ናቸው። Negative ሲባዛ በ negative ነው። መልሴ ግን ምን መጣ? Positive መጣ። ሁለቱም ጊዜ negative 3 ሲባዛ በ negative 1 positive 3 መጣ። Negative 2 ሲባዛ በ negative 3 positive 3 መጣ ማለት ነው። Positive 6 መጣ ማለት ነው። ስለዚህ pattern ኡን ስታዩት እየጨመረ መጣ። ከ negative 9 ጀምሮ negative 6፣ negative 3፣ 0፣ 3፣ 2 እያለ እየጨመረ መጣ ማለት ነው። 3፣ 0፣ ከዛ በኋላ ራሱ positive 3፣ ከዛ በኋላ 6 እያለ ወደዚህ ስትሄዱ ቁጥሩ እየጨመረ መጣና positive ገባ ማለት ነው። ቁጥሩን ግን እዚህ ጋር በምንድን ነበር ሳበዛ የነበረው? እዚህ ጋር በ positive ነበር። ከ positive እየቀነስኩ እየቀነስኩ መጥቼ negative ስገባ መልሴ ግን ወደ positive መጣ። ስለዚህ አራተኛውንም በዚህ መልኩ ማረጋገጥ እንችላለን። ስለዚህ እነዚህ ቀላል rule ኦች ሁሌ የምንጠቀምባቸው ግን ደግሞ እንዴት እንደሆኑ፣ እንዴት ከየት እንደመጡ የማናውቃቸው rule ኦች በዚህ መልኩ ነው ማለት ነው የተገኙት። ግን በጣም ወሳኝ rule ኦች ናቸው። አራቱንም መያዝ አለበት አንድ ሰው። በእነዚህ rule ኦች የተነሳ መልስ በጣም ይሳሳትብናል ማለት ነው። So አራቱንም rule በዚህ መልኩ እንደመጡ ካወቃችሁ አይምሯችሁ ላይ ሊጠፉ አይችሉም ብዬ አስባለሁኝ። የዛሬው class ይህንን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።